አንድ ዜጋም በጣም የሚያሳስበኝ ነገር ነው። ስለዚህ የተሻለ አማራጭ ተፋላሚ ኃይሎች መፈለግ አለባቸው።
እንደ ዜጋ የሚያሳስበኝ በሁለቱም ክፍል ማሰብ የሚገባቸው ነገሮች አሉ። በመሀል የሚያልቀው ህዝብ ነው፣ ህጻናት ነው። ስለዚህ ምንም የማያውቁትን ህጻናቶችን እየማገዱ ሽማግሌዎችንም ለዚህ ለመጥፎ ተግባር ከመቀስቀስ ወደፊት ሀገሪቷ ተሽላ የምትሄድበትን መንገድ ቢያስቡ የትግራይ ህዝብ እንዲሁም መሪዎቹ የሚበቃቸው መሰለኝ። ከወዲህም በኩል ደግሞ በእውነት በትልቅ ጥንቃቄ ጦርነቱ ህዝብ እንዳያልቅ ወደ ሰላሙ ቢኬድ በጣም ጥሩ ነው ብዬ ነው የማስበው።
ከዚህ ቀደም ከገጠሙን ጦርነቶች ለየት ያለ ነው። ምክንያቱም ይሄ የአሁኑ የሀገር ውስጥ አኩራፊዎችና የውጭ ጠላቶች አብረው ኢትዮጵያን የሚወጉበት ሁኔታ ነው። የዛሬን መጥፎ ለነገ ጥሩ ለማስተላለፍ መሆን ያለበት ህዝብና አስተዳደር ግንባር መፍጠር አለባቸው። በጎረቤት ያሉ ራቅም ያሉ የኢትዮጵያ ወዳጆችን ማስተባበር፣ የውጭውን ኃይል ለመመከት መሞከር የግድ የሚል ነገር ይሆናል።
በተለይም ደግሞ የሰላም አማራጮችም ጅምር ሂደት ነበረ። በመንግስት በኩልም ፍላጎት ነበረ። በኋላ ህወሓትም even እሱን የሚወክሉ ሰዎችንም መምረጡን ጭምር ያሳወቀበት ሂደት ነበረና ይሄ አማራጭ የተሻለ ቢቀጥል፣ በተለይም ደግሞ በአፍሪካ ህብረት ጥላ ስር የሚደረገው የሰላም ንግግር ተቀባይነት እንዲኖረው በህወሓት በኩልም ጥሩ ምላሽ ነበርና ይሄ ቢቀጥል እንግዲህ ሀገሪቷም ከገባችበት ቀውስ የመውጣት እድሏ ከፍተኛ ይሆናል። አሁን ያለውን ችግር ለመቅረፍ ሰላም ብቸኛው አማራጭ ይመስለኛል።
አንድና አንድ መፍትሄው ጦርነቱ መቋጨት ነው። የኢትዮጵያ መንግስት ከአንዴም ሁለቴ ትዕግስት አድሮበታል። በሶስተኛው ጊዜ ግን የሀገሪቷም አቅም ኢኮኖሚም እየደቀቀ የሰው ኃይላችንም እየተጎዳ ስለመጣ አንድና አንድ ጫና ተከላክለን ጦርነቱ መቋጨት ብቻ ነው አስፈላጊ ነው ብዬ የምገምተው። ድርድር እምቢ ካሉ አማራጩ በኃይል ሉዓላዊነታችንን ማስከበር ብቻ ነው የማምነው።
በተለይ ህወሓት በተደጋጋሚ በሚያወጣው መግለጫዎች የኤርትራ ኃይሎች በጦርነቱ እየተሳተፉ እንደሆነ ይነገራል። እንዲሁም ዓለም አቀፍ ተቋማትም ጭምር የሚያወጡት ነገር ነው። አንደኛ በመሰረቱ በአንድ ሀገር ሉዓላዊ መንግስት ውስጥ የሌላ ሀገር በዚህ መልኩ ገብቶ ጦርነት ውስጥ መሳተፍ እንደ አንድ ግለሰብ ትክክለኛ ነው ብዬ አላስብም። ከዛ ባለፈ እንግዲህ ሁለቱ ህዝቦች ራሱ ቢታይ የኤርትራና የትግራይ ህዝብ ማለት ወንድማማች ህዝብ ነው። አንድ ህዝብ ነው የነበረ ነው። በታሪክ አጋጣሚ የተለያየ ህዝብ ነው። ከ20 ዓመታት ልዩነት በኋላ ደግሞ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ዳግም የሁለቱ ህዝቦች ወደ ቀደመ ሰላማቸው መመለስ ዓለምንም ያስደመመና ጠቅላይ ሚኒስትሩ ጭምር ዓለም አቀፍ እውቅና ያገኙበት ነገር ነው። ተመልሶ እንግዲህ እንደዚህ አይነት ጦርነት ውስጥ መግባት ወደ ነበረው ቁርሾ፣ ጥላቻ ስሜት ውስጥ የሚከት በመሆኑ እንደ አንድ ዜጋ በጣም የሚያሳስበኝ በትውልዶች መካከልም መራራቅና ቂምን፣ በቀል፣ ጥላቻን የሚፈጥር ነገር በመሆኑ በጣም የሚያሳስበኝ ነገር ነው።
ጦርነት መቼም መፍትሄ አያስገኝም። መፍትሄ የሚያስገኘው ሰላም ነው። ሰላሙ ደግሞ የሚገኘው ከህሊና ነው።
ሰሜን ሰላም ካልሆነ ደቡብም ምዕራብም ሌላው የኢትዮጵያ ክፍልም ሰላም የማይሆንበት እድል በጣም ከፍተኛ ነው። በተጨባጭ የሚያየነው ጉዳይ ነው። በጦርነት ስሜት ውስጥ ሆነ ልማትንም ማካሄድ አትችልም እና በመላ ኢትዮጵያ ጭምር የጦርነቱ ተጽዕኖና ችግር እንደ ሀገርም ብዙ ችግር ውስጥ የሚከተን ነው ብዬ ነው የማስበው።
በሰላም ሚኒስቴር የሀገር ግንባታ መሪ ስራ አስፈጻሚ ወይዘሮ አስማ ረዲ በድሬዳዋ በተካሄደ የውይይት መድረክ ላይ ተለይተዋል ካሏቸው ችግሮች ውስጥ በሃይማኖት ተቋማት ያለ የመልካም አስተዳደርና እርስ በርስ ያለመናበብ ችግሮች፣ እንደዚሁም ልዩነት የሚፈጥሩና አንዱን ሃይማኖት ከአንዱ የማበላለጥ ስራ የሚሰሩ አካላት መኖርን በችግርነት አንስተዋል።
በሃይማኖት ተቋማት በውስጣቸው ያሉ የመልካም አስተዳደር ችግሮች፣ እርስ በርስ ያለመናበብ ችግሮች፣ ምዕመናን አፈንግጦ የመውጣት ችግር፣ ሃይማኖቱን ምዕመናንን የማይወክሉ በራሳቸው ፍላጎትና የራሳቸውን እቅድ ማሳኪያ በሃይማኖት ውስጥ የሚያስኬዱ ግለሰቦች እየተበራከቱ መምጣት አንዱና ዋነኛው ችግር ሆኗል ማለት ነው በሃይማኖት ተቋማት ውስጥ። እንዲሁም ደግሞ በርካታ ሃይማኖቶች ያሉባት ሀገር ነች። ካሉ ልዩነቶች፣ ማንነቶች፣ በብዝሃ ማንነቶች ውስጥ አንዱ ኢትዮጵያ ያላት የሃይማኖት ብዝሃነት ነው ማለት ነው። እጅግ በርካታ የሆኑ ሃይማኖቶች አሉ። እነዚህ ሃይማኖቶች እርስ በርሳቸው ተከባብረውና ተቻችለው የሚኖሩባት ሀገር ነች። በተቃራኒው ግን ልዩነቶችን የሚፈጥሩ፣ አንዱን ሃይማኖት ከሌላው ሃይማኖት ጋር የማፎካከርና የማበላለጥን ስራ የሚሰሩ አካላት የሉም ማለት አይደለም።
መንግስትና የሃይማኖት ተቋማት መካከል ባሉ የአገልግሎት አሰጣጥ ሂደቶች ውስጥም እጅግ በጣም በርካታ ክፍተቶች መኖራቸውም ከተለዩት ችግሮች ተጠቃሽ መሆኑን ነው ኃላፊዋ የጠቆሙት።
ሶስተኛው ኢትዮጵያ secular የሆነ መንግስት ነው እንላለን። ማለት secular የሆነ ስርዓት አላት ስንል የመንግስት አሰራርና የሃይማኖት ተቋማት እርስ በርሳቸው የሚተባበሩና የሚደጋገፉ ቢሆንም ሁለቱም ግን ራሳቸውን ችለው የሚሄዱ ተቋማት ናቸው ተብሎ ይታመናል። ያ ማለት የመንግስት አገልግሎትና ስርዓት ለሁሉም የሃይማኖት ተቋማት እኩል የሆነ አገልግሎትና እይታ ይኖረዋል ተብሎ ይጠበቃል ማለት ነው። ከዚህ ግን በተቃራኒ በሆነ መልኩ መንግስትና የሃይማኖት ተቋማት መካከል ባሉ የአገልግሎት አሰጣጥ ሂደቶች ውስጥ እጅግ በጣም በርካታ ክፍተቶች አሉ ብለን ለይተናል ማለት ነው።
ሚኒስቴር መስሪያ ቤቱ በጥናት ተለይተዋል ያላቸውን ችግሮች በሚመለከት የድሬዳዋ ነዋሪው አቶ መሐመድ ተከታዩ ምላሽ ሰጥተዋል። የድሬዳዋን ተጨባጭ እውነት በማጣቀስ።
በድሬዳዋ እርግጥ ነው የሃይማኖት ውስጥ ያለው ሽኩቻ አለ። ያ በሀገር አቀፍ ደረጃ የነበረው እንደገና ይዋቀር ጉባኤው ተብሎ እንትን በሀገር አቀፍ ደረጃ እሱም ወደ ክልሎች ሄዶ ድሬዳዋም በዛው ተሳትፎ አሁን ያን ነገር እንደ አዲስ ተዋቅሮ በድሬዳዋም ይሄው አዲስ እስልምና ጉባኤ ፕሬዚዳንት ተመርጧል። ታውቃለህ። ሌላው ሃይማኖትን ከሃይማኖት ጋር ትንሽ ሽኩቻ አለ፣ ይፈታል ብዬ እንትን አስባለሁ። ሁለተኛው ነገር ደግሞ እሱ በብዛት አሁን መንግስት እየፈታው ነው። በድሬዳዋ ላይ ምንም ችግር የለም። ድሮ ከይዞታ ጋር በተያያዘ ችግር ነበረ፣ አሁን እየተፈታ ነው የሚሉት ነገር ነው ያለው። እነሱ ትክክል ነው። ግን ሌላው በድሬዳዋ ላይ ያለው የሰላም ግንባታ ታውቃለህ፣ ድሬዳዋ ከ4 ዓመት በፊት ምን እንደነበረች፣ ወጣቶችን በፖለቲካ ሌላ አመለካከት ውስጥ እያስገቡ በመዋቅር በመዋቅር ተደራጅተው ብዙ መገዳደል፣ ብዙ ችግር የነበረበት ነው። በሃይማኖት ጊዜ ደግሞ ትንኮሳ የሚፈጥርበት፣ በተለይ ጥምቀትና መስቀል ላይ በሚከበርበት ጊዜ ታቦቱ በሚያልፍበት ቦታ ብዙ ችግሮች ተፈጠሩ ነበር እና እነዛን ሁሉ ወደ ሰከነና ወደ ተረጋጋ እንትን ያደረጉት የሽማግሌዎችና የሃይማኖት ተቋማቶች ናቸው።
የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ጠቅላይ ጸሐፊ ሀጂ መስዑድ አደም በበኩላቸው ጉባኤው ሲሰራቸው በነበሩ ስራዎች የመጡ ለውጦች መኖራቸውን፣ በአንጻሩም ተለዋዋጭ ሁኔታዎች መኖራቸውን ጠቅሰው ችግሮችን ለመፍታት ወደ ውስጥ መመልከት ይገባል ብለዋል።
እንደሚታወቀው በኢትዮጵያ የሃይማኖት ተቋማት ጉባኤ ተከታታይ ስራዎችን በዚሁ አካባቢ ሰርተናል። የመጡ ለውጦችም አሉ። ሁኔታውን ደግሞ አይተው ተለዋዋጭ የሆኑ ነገሮችም አሉ። ስለዚህ ይህ ተግዳሮት በተለይ ወደ ውስጣችን እንድናይ ነው የዚህ መድረክ ዋና አስፈላጊ። ወደ ውስጣችን እንመልከት። ምንድን ነው ያለው ተግዳሮት? እኛ ምን ሚና አለን? ምን መፍታት እንችላለን? በተለይ ሰላምን በመገንባት ሂደት ውስጥ የሃይማኖት ተቋማትና ባህላዊ አመራሮች ተኪ የሌለው ሚና እንደሚጫወቱ እናምናለን። ስለዚህ ይህንን የተለመደ ሰላምን የመገንባት፣ ሰላምን የመጠበቅ፣ የማህበረሰብን ሕሊና ሆኖ የማገልገልን ኃላፊነት በተግባር እንድንወጣ አደራ ለማለት እንፈልጋለን።
ለDW ዘገባ መሳይ ተክሉ።
4 ዓመተ ምህረት ቀዳማዊ አፄ ኃይለ ሥላሴ ናቸው።
የጀርመን የአፍሪቃና የመካከለኛው ምስራቅ ጉዳዮች አማካሪ እንዲሁም የታሪክ ምሁርና በጀርመን ታዋቂ ደራሲ የሆኑት ልዑል ዶክተር አስፋወሰን አስራተ ከሰጡት ቃለ ምልልስ የተወሰደውን ነበር ያደመጣችሁት። እንደምን ሰነበታችሁ ውድ የዶይቼ ቬለ ተከታታዮች። ከ70 ዓመታት በላይ በንግስና የቆዩትና ግዙፍ ታሪክን ይዘው የነበሩት የታላቋ ብሪታንያ የዳግማዊት ንግስት ኤሊዛቤጥ የቀብር ስነስርዓት ተፈጸመ። የአውሮፓን ግዙፍ ታሪክ ይዘው የቆዩት ንግስት ማህደርም ተዘጋ ተብሎላቸዋል ኤሊዛቤጥ። ጥያቄው አሁን በንግስቲቱ እግር የተተኩት ልጃቸው ንጉስ ቻርልስ ሳልሳዊ የእናታቸውን የንግስት ኤሊዛቤጥን ያህል ተቀባይነትና ግርማ ሞገስ ያገኛሉ ወይ የሚለው ሆኗል። በአፍሪካም ቢሆን የብሪታንያ ንግስት ዳግማዊት ኤሊዛቤጥ ሞትን ተከትሎ በቀደሙት የብሪታንያ ቅኝ ግዛት ሀገሮች የብሪታንያ ንጉሳዊ ውርሶች ላይ ውይይት ቀስቅሷል። መነጋገሪያ ከሆኑት ነጥቦች መካከል በአፍሪካ ሀገራት አሁንም በብሪታንያ ነገስታት ስሞች የሚጠሩት ተቋማት፣ ጎዳናዎችና የቦታዎች ስሞች ይገኙበታል። ይሁንና ተቋማቱም ሆነ የጎዳናዎቹ መጠሪያ ስማቸውን ያገኙት በዳግማዊት ንግስት ኤልዛቤጥ አባትና አያት ዘመን ነበረ። በናይሮቢ ጂቫንጂ ጋርደን የሚባል መዝናኛ ቦታ ላይ ቆሞ የነበረ የብሪታንያ ንግስት ቪክቶሪያ ከአንገት በላይ ሐውልት በጎርጎሮሳውያኑ 2015 በጉልበተኞች ተቆርጦ ከተጣለ ወዲህ ቦታው በድንጋይ አጥር ተከቦ ባዶውን ቀርቷል። በእርግጥ ጉልበተኞች የተባሉት የቅኝ ግዛት አሳዛኝ ዘመንን ላለማስታወስ የፈጸሙት እንደሆኑ ይታመናልም ተብሏል። የንግስት ቪክቶሪያ ስም አሁንም ድረስ ኬንያ፣ ዩጋንዳና ታንዛኒያ ከሚካፈሉት ሐይቅ ጋር የተያያዘ ነው። ቪክቶሪያ ሐይቅ። ዳግማዊት ንግስት ኤልዛቤጥ ከሞቱ በኋላ በጋራ ብልጽግና ማለትም በኮመንዌልስ ሀገራት መካከል የንጉሳዊ አስተዳደር ጉዳይ ላይ ለውጥ ወይም ተሃድሶ ይመጣ ይሆን? ዶክተር አስፋወሰን አስራተ እንደሚሉት ጊዜው ሲመጣ ሁሉም መልስ ያገኛል።
እሱ ትክክል ነው። ጊዜ ሲመጣ መቼም ሁሉም የ14 ሀገር ውስጥ እሳቸው ርዕሰ ብሔር ነበሩ እና እንደነ ጀሜይካ አይነቶቹ ሀገሮች ይሄንን እንደማይቀበሉ ኮመንዌልስ ሳይለቁ ነገር ግን የራሳቸውን ፕሬዚዳንት እንደሚሾሙ ተናግረዋል። አንዳንድ ሀገርም እንደነ አውስትራሊያ አይነቱም ሀገር ንግስቲቷን ወይም ያሁኑ አዲሱ ንጉስ የበላይ ጠባቂነት ርዕሰ መንግስትነት አንቀበልም ያሉ አሉ አንዳንዶቹ፣ እና እሱ የማይቀር ነገር ነው፣ ግን እናያለን። ሌሎቹ ግን አሁን ለምሳሌ ኬንያን ያየን እንደሆነ በጣም የሚያስደንቅ ነገር ነው። ከሌላው ሁሉ ቀደም ብሎ ለ3 ቀን ሙሉ ሀዘን አወጀ ኡሁሩ ኬንያታ፣ የመንግስት ሀዘን ማለት ነው።
ኬንያ፣ ዩጋንዳ፣ ታንዛኒያ፣ ዚምባብዌ እና ማላዊ ውስጥ ከቀድሞ ጊዜ ጀምሮ አሁንም ድረስ የብሪታንያ ንጉሳዊ ቤተሰብ የያዟቸውን ስሞች በሰፊው ሲሰጡ ይታያል። በኬንያ ቻርልስ፣ ኤድዋርድ፣ አንድሪው እና ዲያና የሚባሉ ስሞች እጅግ በርካታ ቢሆኑም በጎርጎሮሳውያኑ 1963 ዓ.ም. ቪክቶሪያ ጎዳና በመባል የሚታወቀው ናይሮቢ ውስጥ ያለ መንገድ በሀገሬው ጀግና ስም በቶም ምቦያ ተተክቷል። ሌላው የኮመንዌልዝ አባል ሀገራት በመገበያያ ገንዘባቸው ላይ ያስቀመጡትን የንግስቲቱን ፎቶ ማለትም ምስል በሀገራቸው በሚገኝ ታዋቂ ሰው ለመቀየር ጥሪ መቅረቡ ነው። ለምሳሌ አውስትራሊያን መጥቀስ ይቻላል። ይህስ እንዴት ይታይ ይሆን? ዶክተር አስፋወሰን አስራተ።
እሳቸው እኮ ርዕሰ ብሔር ናቸው፣ የበላይ ናቸው፣ እንደ ፕሬዚዳንት ናቸው ማለት ነው፣ ንግስት ናቸው። እነዚህ ሁሉ እኮ monarchy ዎች ናቸው። 14ቱ በእሳቸው ስም ነው ህግ የሚወጣው፣ ሁሉ ነገር የሚደረገው። የኮመንዌልሱ የበላይ ጠባቂ ናቸው።
እንግዲህ አሁን እሳቸው ወደማይቀርበት ዓለም ሄደዋል እና አሁን እነዚህ ሀገራት የመገበያ ገንዘባቸውን ፎቶግራፍ ሊቀይሩ ነው ማለት ነው ወደ ቻርልስ ሳልሳዊ።
ሊያደርጉት ይችላሉ። አንዳንዶቹ ሊያደርጉት ይችላሉ። እሱም መጠበቅ አለብን። ገና ብዙ ነገር ተደርጎ ስብሰባ ተደርጎ ተጠያይቆ ነው እንጂ እንደዚህ ከዛሬ ወደ ነገ የሚሆን አይደለም። ይህንን ደግሞ ሲያደርጉ ያው ወይ ኮመንዌልዝ እንወጣለን ይላሉ ወይንም ርዕሰ ብሔር አንቀበልም የማለት አንደበት ሊኖራቸው ይችላል።
እንደው መቼም ንግስቲቱ ሞተዋል። አሁን ሌላ ልጃቸው በንግስናቸው ተተክተዋል። ቢሆንም በዚህ መካከል እንደው ትንሽ ለውጥ ሊኖር ይችላል ብለው ያምናሉ? በዚህ በንጉሳዊ ቤተሰብ?
ምንም ለውጥ የለም። የእንግሊዝ ለውጥ የሚመጣው የፖለቲካ፣ በንጉሱ ዘንድ ግን ምንም ለውጥ አይመጣም ነው። የእንግሊዝ ትልቅነቱ ይሄ ነው። ይሄንን ሁሉ ምዕት ዓመታት ለመቆየት የቻለው ከፖለቲካና ከስልጣን መላቀቅ ብቻ ነው። ይሄ ከ300 ዓመት በፊት ስለተደረገ የእንግሊዝ ዘውድ ለብዙ ምዕት ዓመታት እንደገና ይኖራል ብዬ ነው።
እንግሊዛውያንም በጣም ኩሩ ናቸው በዚህ በዘውዳዊ አገዛዛቸው።
በጣም እንዴ፣ በጣም እንጂ። ሌላ አውሮፓውያን የሚለያቸው ይሄ ነው። የዓለምም ሕዝብ ሁሉ የሚቀናባቸው አንድ ነገር ቢኖር ይሄ ነው።
50% የሚሆነው የጀርመን ሕዝብ የብሪታንያን ንጉሳዊ ቤተሰብ ደጋፊ፣ አድናቂ እንደሆነ ተዘግቧል። የንግስቲቱ ሞት እንደተሰማ በርካታ ዜጎች ሀዘናቸውን ለመግለጽ እዚህ ጀርመን ወደሚገኘው ወደ እንግሊዝ ኤምባሲም ተመዋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ጀርመን የእንግሊዝ ሕዝብን ሀዘን ተካፋይ ነውም ሲሉ ተናግረዋል።
Großbritannien hat seine Königin verloren, die Welt eine Jahrhundertfigur. Ihre Regentschaft erstreckte sich
ብሪታንያ የ100 ዓመት ሕያው ምስክር የነበሩት ንግስቷን አጥታለች። ንግስናቸው ከ70 ለሚበልጡ ዓመታት ዘልቋል። ንግስቲቱ በአውሮፓ ከሁሉም የተሻለ የአውሮፓ ቅርሳችንን ማለትም ዲሞክራሲና የሕግ የበላይነትን በማሳየት አልፏል። ንግስቲቱ ያደረጉትን በርካታ ነገሮችን ጨምሮ የቀድሞ ተቀናቃኝና ጦርነት ውስጥ የነበሩ ታላቋ ብሪታንያና ጀርመን መታረቅ ይችላሉ ሲሉ አቋማቸውን ያሳዩም ነበሩ። ጀርመንን ለበርካታ ጊዜያት መጎብኘታቸውና ጥሩና ልዩ ለሆነው አቋማቸውና ቅርበታቸው አሁንም በብዙ ዜጎች ዘንድ በጥሩ ይታሰባሉ።
Die bei vielen noch in Erinnerung sind.
የጀርመኑ መራሄ መንግስት በመጨረሻ በንግስቲቱ እግር የተተኩትን ንጉስ ቻርልስ ሳልሳዊን የሰመረ የንግስና ዘመን እንዲሆንላቸው ተመኝተዋል። የጀርመናውያኑና የንግስቲቱ ወዳጅነት በታሪክ ምሁሩ በልዑል ዶክተር አስፋወሰን አስራተ አይን እንዴት ይታይ ይሆን?
አንደኛ በ85% የእንግሊዝ ነገስታት ከ18ኛው መቶ ክፍለ ዘመን ጀምሮ በ80% ጀርመኖች ናቸው። የሃኖቨር እና የዛክሰን ኮቡርግ ጎታ ዘሮች ናቸው። ለምሳሌ ንጉስ ቻርልስ ሳልሳዊን ያየን እንደሆነ አያቱ የሞቱት ንግስት ኤልሳቤጥ እናት የንጉስ ጆርጅ ስድስተኛ ባለቤት ማለቴ ነው። እሳቸው ባይኖሩ ኖሮ ቻርልስ ብዙ የእንግሊዝና የስኮቲሽ ደም አይኖረውም ነበር። እዚህ ድረስ ነው ጀርመንነታቸው። ስለዚህ ስማቸውም እንኳን እስከ 1916 ዓመተ ምህረት ማለትም እስከ መጀመሪያው ዓለም ጦርነት ድረስ የእንግሊዝ የንጉሳውያን ቤተሰብ ስም ዛክሰን ኮቦርግ ጎታ ነበር። ያንን ጆርጅ አምስተኛው ለውጠው ወደ ዊንዘር ተለወጠ። በጦርነቱ ምክንያት፣ በአንደኛው ዓለም ጦርነት ከጀርመን ጋር ግጭት ስለተፈጠረ ስማቸው ከዛክሰን ኮቦርግ ጎታ ወደ ዊንዘር ለወጡ።
ጀርመንም ቢሆኑ ስም ብቻ ነው የተቀየረው።
ስሙ ነው የተቀየረው፣ ግን ውስጣቸው ደማቸው የጀርመን ነገስታት ደም ነው። አንደኛ ንግስቲቷን ይሄ ያያያዛቸዋል። ሁለተኛ ከሁለተኛው ዓለም ጦርነት በኋላ መጥተው ባሳዩት ደግነት፣ ባሳዩት ፍቅር ለጀርመን ሕዝብ በ65 ዓመተ ምህረት ነበር እሳቸውም ወደዚህ ሀገር የመጡት። በጣም ከዛን ጊዜ ጀምሮ ከጀርመን ሕዝብ ጋራ ቅርብ የሆነ ወዳጅነት ፈጥረዋል። ከ10 ጊዜ የበለጠ ዳግማዊ ንግስት ኤልሳቤጥና ባላቸው መጥተዋል። ስለዚህ በጣም ከጀርመን ጋራ በጣም በጣም ቅርብ ግንኙነት አለ። ህዝቡም በጣም አድርጎ ይወዳቸው ያከብራቸው ነበር።
እንዲያም ሆኖ ግን ከሁለተኛው ዓለም ጦርነት በኋላ የመጀመሪያው ንጉሰ ነገስት ወደዚህ የመጡት የኢትዮጵያው ናቸው። ከዛ በኋላ ነው ንግስት ኤልሳቤጥ የመጡት።
ንግስት ኤልሳቤጥ ከ10 ዓመት ጃንሆይ በመጡ በ10ኛው ዓመት ላይ የመጡት። የመጀመሪያው ንጉሰ ነገስት ብቻ ሳይሆን የመጀመሪያው ርዕሰ ብሔር የጀርመን ሀገርን የጎበኙት በ1954 ዓመተ ምህረት ቀዳማዊ አፄ ኃይለ ሥላሴ ናቸው።
ግን የንግስቲቷ የኢትዮጵያ ጉዞ እንዴት ነበር? በወቅቱ ስልጣኔ እንዲህ እንደ አውሮፓ ባልነበረበት ጊዜ መንገዱን ቻሉት? እንዴት ነበረ?
እኔ ራሴ እዛ ነበርኩኝ። በ1965 ዓመተ ምህረት ልዑል አባቴ በኤርትራ የግርማዊ ንጉሰ ነገስት እንደራሴ ሆነው ሀገሪቱን በሚያስተዳድሩበት ጊዜ እዛ ጉብኝት አድርገዋል እና በጣም በጣም በደመቀ ሁኔታ ነው ነገሩ ሁሉ የተካሄደው። ህዝቡ ሁሉ ከልዩ ልዩ ብሔሮች ኤርትራ ውስጥ ካሉ ከኩናማ፣ ከቢሌን፣ ከሌሎቹም ሁሉ የተዘጋጁ ትልቅ ፌስቲቫል ተደርጎ እሱን እንዲያዩ ተደረገ። የሚገርምሽ ሁኔታ የዳግማዊ አጼ ቴዎድሮስን ሁለተኛውን ዘውዳቸውን ለአጼ ኃይለ ሥላሴ የመለሱት አዲስ አበባ ሳይሆን ኤርትራ ቤተ መንግስት ውስጥ ነው። እዛ በተደረገው ትልቅ እራት ግብዣ ላይ ለትልቅ surprise አድርገው ይዘው መጥተው እሱን ሰጧቸው።
እንደው ግን ንግስቲቱ አጼ ኃይለ ሥላሴ በዚህ በግፍ ከስልጣን ሲወርዱ ምን ብለው ይሆን? እንደው የሚያስታውሱት ነገር አለ?
እሱም ምንም አላሉምም፣ ማለትም ፈቃድ የላቸው። የእንግሊዝ ነገስታት አንድ ነገር አንዲት የፖለቲካ 70 ዓመት እኚህ ትልቋ ንግስት እንግሊዝን ሀገር ባስተዳደሩበት ጊዜ አንዲት ቀን ስለ ፖለቲካ አንድ አይነት አስተያየት፣ አስተሳሰብ ሰጥተው አያውቁም። ከ300 ዓመት ጀምሮ በዘውድና በስልጣን መካከል ልዩነት ስለተደረገ ዘውዱ የህዝቡ አንድነት፣ የህዝቡ ኩራት፣ የህዝቡ ሰብአዊነት፣ የህዝቡ ሉዓላዊነት ምልክት ሆነ። በዚህ ምክንያት እስካሁን ድረስ አንድ ነገር የፈረንሳይ revolution ሲመጣ ንቅንቅ አላሉም። እንግሊዞች ይስቁ ነበር። እናንተ አውሮፓኖች፣ እናንተ አሁን የምትፈልጉትን ስልጣን የኛ ህዝብ የዛሬ 150 ዓመት በፊት አግኝቷል እያሉ። እና ትልቁ ትልቁ ነገር እስካሁን ድረስ የእንግሊዝን ዘውድ ያቆማት ነገር ቢሆን ስልጣንና ዘውድ መለያየቱ ነው የኔ እህት።
እንዲያም ሆኖ ግን እንደው ምንም አይነት ፖለቲካ አይናገሩ እንጂ ከአጼ ኃይለ ሥላሴ ጋር እንዲህ አይነት የቀረበ ግንኙነት እየነበራቸው የእሳቸው መውደቅ ላይ ምንም የተናገሩት ነገር የለም። ሀዘኔታም አልገለጹም።
አይናገሩም፣ አይፈቀድላቸውም የኔ እህት።
እንደው ይገርማል። የእርሶ አባት በዚያን ጊዜ የኤርትራ ውስጥ
የግርማዊ ንጉሠ ነገሥት እንደራሴ በኤርትራ ነበሩ።
እንደው እርሶ የዛን ጊዜ ልጅ ነበሩ። ንግስት ኤልሳቤጥን አግኝተዋቸዋል?
በ1965 ዓመተ ምህረት ገና ጀርመን ትምህርት ቤት ነበርኩ። ግን ለዛ ለሶስቷ ቀን እሳቸው እዛ በነበሩበት ወደ አስመራ ሄጄ እዛ ተገናኝቻቸዋለሁ። ይሄ በልጅነቴ ነው። ግን ከዛ በኋላ 25ኛው ዓመታቸውን ኢዮቤልዩ ሲያከብሩ እንደ አውሮፓ አቆጣጠር በ1977 ዓመተ ምህረት ትልቅ ግብዣ ተደርጎ ነበር ባኪንግሃም ፓለስ ውስጥ እና ደግነታቸውንም የሚታየው በዛ ነው። እዛ ላይ እንድገኝ ተጋብዤ 2000 ሰው ይሆናል የዛን ጊዜ የተጋበዘው። ነገር ግን ከዛ መሀል ደግሞ ቤተ መንግስቱ garden ውስጥ ነበረ reception ኑ። ነገር ግን ከዛ በልዩ እሳቸው የሚቀመጡበት ድንኳን ውስጥ ገብቼ 15 ደቂቃ ያህል እንዳናግራቸው ተጋብዤ አግኝቻቸው ለማስታወሻ ብለው የእሳቸውንና የልዑል ፊሊፕን ፎቶግራፍ ሰጥተውኝ እስካሁን ድረስ እሱ እንደ ማስታወሻ አስቀምጨዋለሁ። እና በጣም የሚያስገርመኝ ስለ ኢትዮጵያና ስለ አፍሪካ የነበራቸው እውቀት በጣም በጣም አድርጎ ነው ያስደነቀኝ። እርግጥ በዛን ጊዜ የንጉሳውያን ቤተሰብ በሙሉ እስር ቤት ስለነበሩ ስለነሱ ደህንነት ሁሉ ጠየቁኝ እና ሁለት ጊዜ ነው ያገኘኋቸው ማለት ይቻላል።
ልዑል አስፋወሰን፣ በመጨረሻ ወደ አዲሱ ንጉስ ቻርልስ ሳልሳዊ ልመልሶት፣ እንዴት ይገመግሟቸዋል? ንግስናውን ይወጡታል ይላሉ?
አንደኛ እንደ ንጉስ ቻርልስ ሳልሳዊ ለአንድ ቦታ የተዘጋጀ ሰው በመላ የአውሮፓ ታሪክ ውስጥ አልነበረም። እንግዲህ ከ50 ዓመት በላይ ነው በ Prince of Wales ነት ያገለገሉት። ስለዚህ በዚህም ጊዜ ለዚች ቀን ሲዘጋጁ ነበር ማለት ይቻላል። እርግጥ ያሳዝናል። በአንድ በኩል ሌላው ሰው ጡረታ በሚገባበት ጊዜ በ73 ዓመት አዲስ ስራ መጀመሩ አስቸጋሪ ሊሆን ይችላል። ነገር ግን ሰውዬ እንዲሁ ዝም ብሎ አልጋ ወራሽነት አይደለም። Army ውስጥ አገልግለዋል። Navy ውስጥ አገልግለዋል። ዩኒቨርሲቲ ሄደው ዲግሪ ያገኙ ሰውዬ ንጉስ ቻርልስ ሶስተኛው ናቸው። ስለዚህ በእንግሊዝም ታሪክ በአውሮፓም ታሪክ ውስጥ ለዚች ቦታ እንደሳቸው ዝግጅት የተደረገለት ሰው የለም። ከፍተኛ አቀባበል ነው የተደረገላቸው። ስለዚህ አንድ ታላቅ የቻርልስ ዘመንም ይከፈታል ብዬ ባለሙሉ እምነት ነኝ።
አዎ፣ አንዳንድ ጋዜጦች ቻርልስ ሳልሳዊ በመጨረሻ ስራ አገኘ ብለው አድምቀው ጽፈዋል።
እሱ ሁሉ ሽሙጥ ነው። እሱ መቼም ሁል ጊዜ የማይቀር ነው። ነገር ግን የዓለምን ጋዜጣዎች ያየን እንደሆነ ባለፉት ቀናት የወጡትን በተለይ በጣም በጣም በጥሩ መንፈስ ነው የተቀበሉት። የምንጠብቀው እናታቸው ብዙ የተማሩ ሰው ናቸው እና እንግሊዝ ጥሩ ጊዜ ይሆናል ብዬ ባለሙሉ እምነት ነኝ።
ዚምባብዌ በጎርጎሮሳውያኑ 1980 ከብሪታንያ ቅኝ ግዛት የተላቀቀች የመጨረሻዋ አፍሪቃ ሀገር ስትሆን በወቅቱ የዌልስ ልዑል የነበሩት ቻርልስ፣ የዛሬው ንጉስ ቻርልስ ሳልሳዊ፣ የአዲሲቷን ዚምባብዌ ሉዓላዊነት በይፋ ለሮበርት ሙጋቤ ለማስረከብ በአካል ሐራሬ ተገኝተው ነበር። የንጉስ ቻርልስ ሳልሳዊ እናት ዳግማዊት ንግስት ኤልዛቤት በ70 ዓመት